RNA የሚባለው ዘረመል ያለው ቫይረስ ሲሆን ከ1937 ዓ.ም. በተለያዩ እንስሳቶች ሰውንም ጨምሮ የታየ ቫይረስ ነው እና ኮሮና ቫይረስ ዝርያቸው ወደ አራት አይነት የተለያዩ ኮሮና ቫይረሶች አሉ። ብዙዎቹ አልፋና ቤታ የሚባለው ኮሮና ቫይረስ ነው። አብዛኛውን ጊዜ ይሄ zoonotic ወይንም ደግሞ ከሰው ወደ እንስሳ፣ ከእንስሳ ወደ ሰው የመተላለፍ ባህሪው የሚታይባቸው ማለት ነው። ስለዚህ ኮሮና ቫይረስ በዘረመል ጥናት የሚያሳየው ካሉት RNA ቫይረስ ተብለው ከሚጠሩት ቫይረሶች ውስጥ ረዥም የሆነ የዘረመል size ወይንም የዘረመል መጠን ያለው ቫይረስ ነው። ይሄ ረዥም የሆነ የዘረመል ቫይረስ መኖሩ ደግሞ በአንድ ቫይረስ ላይ ጸባዩን፣ በሽታ እንዴት ማምጣት እንዳለበት፣ እንዴት መራባት እንዳለበት፣ እንዴት ከሚያጠቃው ሴል ወይም ደግሞ ከሚያጠቃው ህዋስ ጋር እንዴት መገናኘት እንዳለበት፣ እንዲሁም ደግሞ ተመራማሪው ወይንም ደግሞ ሳይንቲስቱ ያንን ቫይረስ በምን መልኩ መመርመር እንዳለበት፣ የበሽታው አይነት ምን እንደሆነ፣ በምን መልኩ መድኃኒት ማዘጋጀት እንዳለበት፣ በምን መልኩ ክትባት ማዘጋጀት እንዳለበት የሚወስን ነው። ስለዚህ ኮሮና ቫይረስ ካሉት RNA ከሚባሉት ቫይረሶች ውስጥ በጣም ትልቅ የሆነ የዘረመል ርዝመት ያለው ቫይረስ ነው። በብዙ አይነት የእንስሳቶች ላይ ይከሰታል። በግመሎች ላይ፣ በአይጦች ላይ፣ በአይጠ መጎጦች ላይ፣ በጥንቸሎች ላይ፣ በውሾች ላይ፣ በድመቶች ላይ፣ በሰውም ላይ ይገኛል እና ብዙ ነው። የኮሮና ቫይረስ ዝርያቸውም ብዙ ነው። የሚገኙትም በጣም ብዙ በሆነ እንስሳቶች ላይ የመገኘት፣ በሌሊት ወፍ ላይ ለምሳሌ በጣም በሌሊት ወፍ ላይ ይገኛል። ስለዚህ ብዙ እንስሳቶችን ያጠቃል በጥቅል ማለት ነው። ግን አንድ ኮሮና ቫይረስ የሌሊት ወፍን ያጠቃ ኮሮና ቫይረስ በተመሳሳይ መልኩ አይጥን ወይ አይጠ መጎጥን ወይም ደግሞ ጥንቸልን ሲያጠቃ የተወሰነ ለውጦች ይኖሩታል። ከዛ ውጪ ብዙ የሆኑ እንስሳቶችን ያጠቃል ማለት ነው። የአንድ ቫይረስ የዘር መለመል የቫይረሱን የመራባት አቅም፣ የቫይረሱን በሽታ የማምጣት አቅም የሚወስኑ ናቸው። ስለዚህ የኮሮና ቫይረስ በምናይበት ሰዓት የቫይረስ የመራባት አቅም እንደ ማንኛውም RNA ቫይረስ ከፍተኛ ነው። ግን ከፍተኛ መሆኑ ብቻ ሳይሆን የማራባት አቅሙ እየበዛ በሄደ ቁጥር የዘር መረመሉ ላይ ለውጥ የማግኘት እድላችን ከፍተኛ ይሆናል ማለት ነው። ስለዚህ ይህ ማለት በእንግሊዝኛው አጠራር mutation ብለን የምንለው event የመከሰት እድሉ ከፍተኛ ይሆናል ማለት ነው። ያ ለውጥ አንዳንድ ጊዜ ምንም አይነት ተጽዕኖ የማያመጣ ሊሆን ይችላል ቫይረሱ ላይ ወይም የቫይረሱ ባህሪ ላይ ማለት ነው። አንዳንድ ለውጦች ደግሞ የቫይረሱን ባህሪ ሙሉ በሙሉ የሚቀይሩ ሊሆኑ ይችላሉ። ስለዚህ በሽታ አምጭነቱን፣ ተላላፊነቱን ምን ያህል ከሰው ወይንም ደግሞ ከ host ኡ ወይንም ደግሞ ከተጠቃው እንስሳት ከወጣ በኋላ ምን ያህል በውጨኛው አካባቢ ይቆያል፣ ባለው ከባቢያዊ አየር ለምን ያህል ሰዓት ይቆያል፣ ምን ያህል ርዝመት ይጓዛል የሚለውን ነገር ሁሉ የሚወስኑ ናቸው። ስለዚህ መርስ ኮሮና ቫይረስ በእርግጠኝነት ከነ ሳርስ እና ከነ መርስ ጋር፣ I mean 2019 novel ኮሮና ቫይረስ ከነ ሳርስና ከነ መርስ ጋር በምናወዳደርበት ጊዜ genetic variation ኑ ወይም የዘረመል ልዩነቱ እንዳልኩት ከ50 በመርስ፣ 79 ወይም 80 ደግሞ በሳርስ ይሆናል። 2003 ወደ ኋላ የዛሬ 15 17 ዓመት ወደ ኋላ ስንመለስ የዓለም ሁኔታ ምን ነበረ የሚለውን ነገር ማየት አስፈላጊ ነው። ያኔም ሳርስ የተከሰተው ቻይና ነው። ዛሬም 2019 novel ኮሮና ቫይረስ የተከሰተው ቻይና ነው። ስለዚህ በሽታው በቀላሉ በትንፋሽ በንክኪ የሚተላለፍ ነው። ከዚህ አንጻር ቻይና ውስጥ ወይንም ዓለም ላይ በአጠቃላይ የዛሬ 15 ዓመት 17 ዓመት የነበረው የሰዎች እንቅስቃሴ፣ የነበረው የትራንስፖርት ሁኔታ ከዛሬ ጋር ሲነጻጸር አይወዳደርም። በቀን ውስጥ ምን ያህል ሰው ከቻይና ምድር ወደ ሌላው ዓለም ይፈሳል? ከአንድ የቻይና ከተማ ወደ ሌላ ቻይና ከተማ ምን ያህል ይንቀሳቀሳል? ሌላው ዓለምስ ከሌላው ዓለም ወደ ቻይና ምን ያህል ሕዝብ ይበዛል? የትራንስፖርት አማራጮችስ ምንድን ናቸው ብለን ስናይ ምንም አይወዳደርም። ይህንን ግምት ውስጥም ያስገባ ይመስለኛል። እኔ ያን ያህል አስጊ ነው ብዬ አልገምትም በግሌ ማለት ነው። ግን ያ ማለት ምንድን ነው? ከሌሎቹ ቫይረሶች ጋር በምናወዳደርበት ሰዓት በምን ያህል ፍጥነት ይተላለፋል፣ ምን ያህል ይቆያል ብለን ስናይ ቀላል አይደለም። ገዳይነቱስ ምን ያህል ነው ስንል ቀላል አይደለም። አሁን 3%፣ 4%፣ 3% ደርሷል። ለምሳሌ አሁን ባለው ከ42 ሺህ ሰዎች ውስጥ ወደ 1,000 የሚሆኑት ሙተዋል። ግን back ወደ እነ ሳርስ compare በምናደርግበት ጊዜ ምናልባትም ሳርስ ወይንም ያ በነበረበት ወቅት የገደለው የሰው ብዛት ከ8,000 ውስጥ ወደ 700 ሰዎች ነው። ግን ኮሮና ቫይረስ አንድ infected በኮሮና ቫይረስ የተጠቃ ሰው ያለምንም የመከላከል መንገድ ምን ያህል ሰዎችን በአንድ cycle ውስጥ ማጥቃት ይችላል? ስለዚህ ያንን compare በምናደርግበት ጊዜ በአንድ cycle ውስጥ አንድ ኮሮና ቫይረስን infected ብሆን፣ በአንድ cycle ውስጥ ማለት የአንድ replication cycle የቫይረሱን ከ1.3 እስከ 3.5፣ በአማካኝ 2.6 ሰዎችን infect አደርጋለሁ ማለት ነው። ያ ማለት አምስት infected የሆኑ ሰዎች አምስት cycle ቢያሳልፉ ወደ 384 ሰዎችን infect ያደርጋል ማለት ነው። ስለዚህ ከሌሎቹ ቫይረሶች ጋር ይሄን ስናወዳድረው little bit ከፍ ያለ ነው። ለምሳሌ እኔ ኮሮና novel 2019 novel ኮሮና ቫይረስ ተጠቅቼ ባስነጥስ በአንድ ንጣሽ ወይንም በአንድ cough ምን ያህል ቫይረሶችን ረጫለሁ? የቫይረሱ መጠን infected የሆነው ወይንም የተጠቃው ሰው ላይ ምን ያህል ነው? ከረጨሁኝ በኋላስ ምን ያህል ቫይረሱ ምን ያህል ሰዓት ይቆያል? ምን ያህል ርቀትስ ይጓዛል የሚለውን ነገር ማየት በጣም አስፈላጊ ነው። ስለዚህ አሁን የሳርስን በምናይበት ሰዓት ሳርስ ኮሮና ቫይረስ የሚራመደውን ርቀት በምናይበት ሰዓት ብዙም አይራመድም in a sense ብዙም አይሄድም። ወደ 3 ሜትር አካባቢ ነው ወይም 6 ጫማ ወይም 3 ሜትር አካባቢ የመራመድ አቅም አለው። ከዛ በኋላ ምንድነው የሚሆነው? ይሞታል። ብዙ አይታወቅም። በነገራችን ላይ 2019 novel ኮሮና ቫይረስ ያልታወቁ ያልተመለሱ ብዙ ባህሪያቶች አሉት። ስንት ሰዓት ይቆያል? We don't know። ከወጣ በኋላ እዚህ ስንት ሰዓት ይቆያል? Okay፣ ምንም የሚታወቅ ነገር የለውም። የ lung involvement ወይም የሳምባ ምች ያመጣል። የሳምባ ምች በሚያመጣበት ሰዓት በምን ያህል ነው ሳምባን የሚያጠቃው? በአንድ sneezing ወይንም በአንድ ሳል ወይንም ንጣሽ የሚረጨው የቫይረስ መጠን ምን ያህል በደንብ ስላልታወቀ ምናልባትም ሳናውቀው ባህሪውን ብዙ ጉዳት ሊያመጣ ይችላል።
አንድ ሰው በተጠቃ በ2 ቀን ጀምሮ እስከ 14ተኛው ቀን ድረስ ምልክት ያሳያል። ይህንንም ምክንያት በማድረግ አንድ ጥናት፣ recently የወጣ አንድ ጥናት የሚያሳይ አለ። ምንድን ነው? አንድ ቻይናዊ ለ business meeting ወደ ጀርመን ትሄዳለች። ወደ ጀርመን ሂዳ ሴትየዋ ወደ 3 ቀን ጀርመን ውስጥ ተቀምጣለች፣ 4 ቀን። Then ከጀርመን ወደ አገሯ ከተመለሰች በኋላ፣ ከተመለሰች ግማሽ ቀን በኋላ የበሽታ ምልክት ማሳየት ጀመረች። Source ኡ ደግሞ ሲታይ፣ እሷ ጋር የተገኘው የቫይረስ አይነት source ኡ ሲታይ ከጀርመን ይዛው አልሄደችም። ከቻይና መጀመሪያ ቀደም ብላ ይዛው እንደሄደች ነው የሚያሳየው። ስለዚህ እዛ እሷ ጋር የነበሩት ሰዎች ጀርመን ውስጥ በዚሁ ቫይረስ፣ በተመሳሳይ ቫይረስ infect ሆኑ፣ እሷ ከሄደች በኋላ ማለት ነው። ስለዚህ incubation period ኡን የእሷንና የሌሎችን ሰዎች በምታይበት ሰዓት ሰፊ ነው gap ኡ። ስለዚህ incubation period ኡ በ2 ቀን ውስጥም የሚታይ አለ፣ እስከ 4 ቀን ውስጥ የሚቆይ አለ። እና የ incubation period ኡ እንደዚህ ሰፊ በሚሆንበት ሰዓት በተለይ ሰዎቹ ቫይረሱን ይዘው የማስተላለፍ እድላቸው ከፍተኛ ይሆናል። የበሽታ ምልክት ቢታይባቸው ኖሮ ወዲያውኑ ማድረግ ያለብህን እርምጃ ትወስዳለህ፣ ማድረግ ያለብህን ነገር ታደርጋለህ። ግን አንድ ሰው incubation period ኡ ረዥም በሆነ ሰዓት ቫይረሱ አለበት፣ በሽታውን ምልክት አላሳየም፣ ነገር ግን በሽታውን ማስተላለፍ ይችላል። ስለዚህ ያ ትንሽ አንድም እንደ ብዙ ያልታወቀ ነገር አለ ያልኩህ እንደዛ ነው። አንድም የዓለም ጤና ድርጅት እንደ ስጋት ከቆጠረበት አንደኛ ምክንያት የ incubation period ኡ ረዥም መሆን ሊሆን ይችላል። ስለዚህ incubation period ኡ ይለያያል። የበሽታው ምልክቶችን በሰዎች ጋር በምናይበት ሰዓት ከሰው ሰው ይለያያል። በጣም huge የሆነ ወይም ከፍተኛ የሆነ ልዩነት ነው ያለው በሰዎች ላይ ማለት ነው። ብዙዎቹ ያው ሰውነት ሙቀት በጣም ያሳያሉ። ከ39.1 on average ከዛ በላይ ያሳያሉ። እነዚህ ማለት ወደ 80 85% የሚሆኑት ማለት ነው። ወደ 82 80% የሚሆኑት ሳል ይኖራቸዋል። ወደ 60% የሚሆኑት ደግሞ የመተንፈሻ ችግር ይኖራቸዋል። ሌሎች እነዚህ የጡንቻ ህመም፣ ራስ ህመም፣ አንዳንድ ጊዜ confused መሆን፣ የጉሮሮ ቁስለት ወይም አፍንጫ መፍሰስ ወይም ደግሞ ንፍጥ መኖር፣ የደረት ህመም፣ አንዳንድ ጊዜ ተቅማጥ፣ እነዚህ ደግሞ ወደ 10% የሚሆኑ ታማሚዎች ላይ ታይተዋል። ስለዚህ የበሽታው basically ሶስቱን ማስመር ጥሩ ነው። ከፍተኛ የሆነ ሙቀት፣ ሳል እና ያተነፋፈስ ስርዓቱ መዛባት ወይም ደግሞ መድከም አይነት፣ በትክክል አለመተንፈስ፣ እነዚህ basic ናቸው። ሌሎቹ ግን እንዳልኩ ትውከት፣ ማቅለሽለሽ፣ እነዚህ ሁሉ በጣም እስከ 5% የሆኑ ሰዎች ላይ ታይቷል። ይሄ ነው የሚባል ሕክምና የለውም። Vaccine ም እስካሁን የለውም። ግን ብዙ effort ኦች አሉ። እነዚህን የጸረ ወደ አራት ወይም አምስት ጸረ HIV መድኃኒቶችን really 100% viral suppression ወይም ደግሞ 100% የቫይረስን መጠን ይቀንሳል ወይ፣ በቫይረስ መጠን መቀነስ ብቻ ሳይሆን የሰውየውንም የጤና ሁኔታ ያሻሽላሉ ወይ የሚለው ያው የተወሰኑ ጥናቶች አሉ እየተሰሩ። Infected የሆነው ሰው ሁሉ አልሞተም። Confirmed case ሁሉ አልሞተም። በራስህ recover አድርገህ የምትመለስበት አለ። Supportive therapy ደግሞ ሲሰጥህ ወይንም ደግሞ እነዚህ የጸረ HIV ንም ያ ሰው ከወሰደ recover የማድረግ እድሉ በጣም ከፍተኛ ነው። በጣም ብዙ ምርምሮች ይሰራሉ። በጣም ብዙ ምርምሮች በጣም በሚገርም ሁኔታ እንደውም 2019 novel ኮሮና ቫይረስ ቻይና በሳይንሱ ዓለም ያላትን ብቃትም ያሳየችበት ነው። በአጭር ጊዜ ውስጥ የ novel ኮሮና ቫይረስን ወይም ቫይረሱን በዘረመል አጥንተው ይሄ ቫይረስ ከዚህ ቫይረስ ካሁኑ ከነበረው ኮሮና ቫይረሶች በዚህ መልኩ ይዛመዳል፣ በዚህ መልኩ አይዛመድም ብለው ነው ሪፖርት ያደረጉና ቻይና በእውነት አሁን Paper ኦችን በምታነብበት ሰዓት የሚገርም የሚገርም ድሮ ከቻይና የማይወጡ የነበሩ paper ኦች ከአውሮፓና ከአሜሪካ የወጡ የነበሩ እና ከካናዳ የወጡ የነበሩ አይነት ብቃትና ጥራት ያላቸው በጣም high-tech የሆኑ ጥናቶች ከቻይና መውጣት ጀምረዋል። ያ እውነት ለመናገር ቻይና በጣም በ human ወይንም ደግሞ በ medicine ያላትን ብቃትም ለዓለም ያሳየችበት አንደኛው አጋጣሚ ነው ብዬ ነው የምገምተው። ምክንያቱም amazing የሆኑ ስራዎች ነው እየሰሩ ያሉት ማለት ነው። ስለዚህ ብዙ ጥናቶች እየተጠኑ ነው። ብዙ ጥናቶችም ብዙ ቅድም እንዳልኩ ያልተመለሱ ብዙ ጥያቄዎች ናቸው ያሉት። ቫይረሱ novel እንደመሆኑ መጠን፣ አዲስ እንደመሆኑ መጠን ረዥም የሆነ የዘረመል ምንድነው እሱ ርዝመት ያለው ነው። ያንን እያንዳንዱን አጥንቶ እያንዳንዱ ለውጥ ወይም mutation ብለን የምንጠራው ምንድን ነው የሚያመጣው ተጽዕኖ ምንድን ነው፣ መተላለፊያ መንገዱ ላይ፣ vaccine አሰራሩ ላይ፣ መድኃኒቱ ላይ፣ diagnose ለማድረግ የምንችልበትን ነገር ለመስራት፣ የመራባት አቅሙን፣ የመተላለፊያ አቅሙን፣ መሬት ላይ ምን ያህል እንደሚቆይ፣ ይህንን ሁሉ እያንዳንዷ ጥቃቅን ለውጦች ናቸው impact የሚያደርጉት። ስለዚህ ያንን significantly እየሰሩ ነው ያሉት። በጣም በሚገርም ሁኔታ huge የሆነ investment ም allocate አድርገው ነው በጣም ብዙ በተለይ የቻይና Medical Science Academy እና የ BGI Beijing Genomic Institute የሚባሉት በጣም ትልቅ ስራ ነው የሰሩት in collaboration with China CDC ማለት ነው። አንድ በሽተኛ በ novel ኮሮና ቫይረስ የምንጠረጥረው መቼ ነው? ከጠረጠርነው በኋላስ ምን ማድረግ አለብን የሚለው የ CDC ራሱን የቻለ recommendation አለው። ያ CDC recommendation WHO ም ራሱን የቻለ recommendation አላቸው። በጣም ብዙ ብዙ guideline ኦችን አውጥተዋል። ነገር ግን አንዳንድ ጊዜ የ WHO recommendation ሀገራት ወስደው ወደ ራሳቸው ሲተገብሩት ከብዙ ምክንያት match 100% matching ላይኖር ይችላል። ከ infrastructure ሊሆን ይችላል፣ ካለው facility፣ ከተማረ የሰው ኃይል፣ ከ population density movement ከዛ ከዛ ጋር የተለያየ እንትኖች አሉ። ግን በጥቅሉ አንድ ሰው መተላለፊያ መንገዱ በ droplets እንደመሆኑ መጠን infected የሆነ ሰው በተቻለ መጠን ሲስል መከለል መቻል አለበት። የሚረጨው ቫይረስ እኔ ጋር ይቀራል ማለት ነው። ስለዚህ ቅድም እንዳልኩህ ብዙ አይጓዝም ብያለሁ። ስለዚህ ብዙ ሳይጓዝ ቀረ ማለት ነው። ምን ያህል እንደሚቆይ በትክክል ባናቅም ግን definitely በአጭር ጊዜ ውስጥ ይሞታል። አንድ ይሄ ነው። በሁለተኛ ደረጃ እንደ ማንኛውም ጉንፋን እነዚህ hand wash practice ኣችንን በጣም በጥሩ ሁኔታ practice ማድረግ መቻል አለብን። እጃችንን መታጠብ፣ በደንብ እጃችንን መታጠብ ያስፈልጋል። በሳሙና፣ በፈሳሽ ውሃ ከተገኘ በሳሙና፣ ከዛ ከተገኘ ደግሞ በ disinfectant 70% አልኮል በጣም በቂ ነው። በትክክል 70% አልኮልን ተጠቅመን disinfect ካደረግን በአጭር ጊዜ ውስጥ ይሞታል ወዲያውኑ። ሌላው ከሰው የሚወጣው ከአፍንጫችን ወይንም ደግሞ ከአፋችን የሚወጣው ንፍጥ ወይንም አክታ በአግባቡ በጨርቅ ከተጠቀምን ወይንም በሶፍት dispose ማድረግ መቻል አለብን። ምክንያቱም እንዳልኩ ነው፣ ምን ያህል ይቆያል የሚለው በትክክል የሚታወቅ ነገር የለም። ስለዚህ እሱንም ወደ ቆሻሻ dustbin ማስቀመጥ ነው። ሌላው የመጨባበጥ እንትናችንን ትንሽ በተወሰነ መልኩም ቢሆን መቀነስ አስፈላጊ ነው። ወይንም ደግሞ አትጨባበጡ ሳይሆን ያው we don't know ከሆነ በኋላ እኔ infected ሁኜ ሊሆን ይችላል፣ የበሽታ ምልክት የለብኝም። አንተ ጋር ሰላም ተባባል። ምናልባትም እኔ የበሽታውን ምልክት ሳላሳይ ከኔ ወስደኸው አንተ ቀድመኸኝ የበሽታውን ምልክት ልታሳይ ትችል ይሆናል። ስለዚህ ትልቁ ነገር ምንድን ነው? ያው Frequent የሆነ ወይም hand washing practice ቢኖረን በጣም ጥሩ ነው። ከዛ ያው እኛ ሀገር ያልተለመደ ነገር ነው። Of course አንዳንድ ሀገራት ላይ ያው ይሄ pets፣ የውስጥ የቤት እንስሳ፣ አይጥን የቤት እንስሳ የሚያደርጉ ሀገራት አሉ። ያው ድመት እኛም ጋር ነው፣ ውሻም እንደዛው። የተለያዩ ወፎችን የቤት እንስሳ የሚያደርጉ ሰዎች ሊኖሩ ይችላሉ። ስለዚህ ያለንን ከቤት እንስሳ ጋር በተለይ ከወፎች፣ ከድመት እንዳልኩ አይጥ infected ሊሆን ይችላል፣ ድመትም infected ሊሆን ይችላል፣ ውሻም infected ሊሆን ይችላል። ስለዚህ ከዛ ጋር ያለውን contact limit ማድረግ፣ ግን contact ኡን limit ማድረግ ባይቻል ግን ወዲያውኑ contact ካለን በኋላ አስፈላጊውን የሆነ hand washing practice መውሰድ በጣም አስፈላጊ ነው። ባጭሩ basically እንደ ግለሰብ አንድ ሰው ራሱን መከላከል ያለበት በዚህ መልኩ ነው። ግን ማንኛውም የሚያስነጥሰኝ fever ኦች ወይም የበሽታው ምልክት ይሆናሉ ብለን፣ የበሽታው ምልክት ናቸው ብለን ያልናቸው ሰዎች አንድ ሰው ላይ በሚከሰቱበት ሰዓት ያ ሰው ከፍተኛ ጥንቃቄ ማድረግ መቻል አለበት። ራሱ already infected ሊሆንም ላይሆንም ይችላል። ግን የበሽታው ምልክት እስካሳየ ድረስ ሲያስነጥስ መከላከል፣ contact ኡንም limit ማድረግ እና ወደ አቅራቢያ ወዳለው የጤና ተቋም ሪፖርት ማድረግ መቻል።